ግቢ ውስጥ ብዙ ልጆች የሚሻሙባቸው department ኦች። ሰላም ክቡራን ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቪዲዮ department ላልመረጣችሁ፣ ለመረጣችሁ፣ ገና high school ደረጃ ላይም ላላችሁ፣ ወደ ዩኒቨርሲቲ ገብታችሁ የተለያዩ department ኦችን መርጣችሁ ለመማር ለምትፈልጉ በሙሉ የሚሆን ቪዲዮ ነው። ጠቃሚ መረጃ ነው ይዘንላችሁ የመጣነው። ይህንን ቻናል subscribe ያላደረጋችሁ subscribe አድርጉ። ይህንን ቪዲዮ ደግሞ like አድርጉ፣ አበረታቱን። ቀጥታ ወደ ሀሳቡ እንግባ። በኢትዮጵያ ዩኒቨርሲቲዎች ብዙ አሳሳቢው ነገር የ department ጉዳይ ነው። ብዙ ሰዎች ምን አይነት department መማር እንኳን እንዳለባቸው ሳያውቁ ወደ ዩኒቨርሲቲ ይገባሉ። አሁን ላይ ዩኒቨርሲቲዎችም በመጀመሪያ ደረጃ የ freshman ኮርሶችን ይሰጧችሁና እዚያ ላይ በምታስመዘግቡት ውጤት መሰረት የሆነ field ይመድቧችኋል፣ randomly ማለት ነው። እዚህ ጋር ልብ ልንለው የሚገባን ነገር ሁላችንም የምንማረውን ነገር በደንብ ልናውቅ ይገባናል። ከልጅነታችን ጀምሮ መማር የምንፈልገውን ነገር በአግባቡ መማር መቻል አለብን። ስለዛ ነገርም ጥሩ መረጃና ግንዛቤ ያስፈልገናል። እኛም በዚህ ቻናል ዛሬ የተወሰኑ የ social science ምርጥ የሚባሉ ግቢ ውስጥ ብትማሯቸው መጥፎ ያልሆኑ field ኦችን እንካችሁ ብለን ይዘን መጥተናል። ከ social ከአምስተኛ ደረጃ እንጀምር። ምርጥ አምስት የሚባሉ የ social department ኦችን ግቢ ውስጥ በጣም ተፈላጊ የሆኑትን እንንገራችሁ። አምስተኛ ደረጃ ላይ ያስቀመጥንላችሁ marketing management ነው። እንግዲህ ዘመኑን ዋጁ አይደል የሚባለው፣ ብዙ አሰሪዎች፣ ብዙ ነገሮች በዚህን ጊዜ ከ sales ጋር፣ ከመሸጥ ጋር የተያያዘ ነው። በአሁን ጊዜ definition መሰረት ቢዝነስ ማለት አንድን ነገር አምርቶ ለሆነ አካል መሸጥ መቻል ነው። በዚህም ብዙ ድርጅቶች የ sales ሰዎችን sales ና promotion ክፍል ላይ ይቀጥራሉ። ከዚህ ጋር በተያያዘ ልትማሯቸው ከሚገቡ department ኦች አንዱ marketing management ነው። ብዙ ነገሮች ላይ፣ ብዙ ሽያጮች ላይ ትገባላችሁ። በቀላሉ ዘመናዊ ንግድ እንደማለት ነው ትምህርቱ የሚያስተምራችሁ። ስለዚህ ለዚህ ነገር ወረቀት የምትጠይቁ ከሆነ ዲግሪው ስለሚያስፈልጋችሁ ግቢ ውስጥ social ላይ ያላችሁ ልጆች marketing management ብትማሩ ለእናንተ የተሻለ ነው። አራተኛ ደረጃ ላይ accounting አለ። Accounting አለ። እንግዲህ አብዛኛው ዲግሪ ያለው ኢትዮጵያዊ accounting አለው ይባላል። ነገር ግን አሁንም ቢሆን ብዙ ድርጅቶች በዚህ ዘርፍ ብዙ ሰራተኞችን ይፈልጋሉ። ባንኮች፣ የተለያዩ የ NGO ድርጅቶች፣ ሆቴሎች እንዲሁም ደግሞ የተለያዩ የ real estate ሽያጭ ሰራተኞችን የሚፈልጉ ድርጅቶች በትክክል accounting ን እስከ ዛሬም ድረስ እየቀጠሩ ነው። በእርግጥ በዘርፉ የተማረ የሰው ኃይል ብዛት ቢኖርም ነገር ግን accounting አሁንም ቢሆን ስራ የማይጠፋበት field ነው። ስለዚህ አራተኛ ደረጃ ላይ accounting አለ ማለት ነው። ሶስተኛው ኢኮኖሚክስ ነው። ይሄ ከድሮም ጀምሮ በእጅጉ የሚፈለግ ምርጥ department ነው። ከባንክ ጀምሮ ትልልቅ ድርጅቶች በዚህ ዘርፍ መንግስታዊ የሆኑ መንግስታዊ ያልሆኑ ሰዎች ድርጅቶች የሰለጠኑትን በዚህ ሙያ ይፈልጋሉ። ይሄ ትምህርት አንድ ጊዜ አንድ ሰው ገብቶ ተምሮ ለመጨረስ የመጀመሪያ ዲግሪ እስከ 4 ዓመት ድረስ ይፈጃል። በ4 ዓመት ውስጥ መሰረታዊ የሚባሉትን የመጀመሪያ ዲግሪ ላይ ማወቅ ያለባችሁን የኢኮኖሚክስ ሀሳቦችን ይዛችሁ ትወጣላችሁ ማለት ነው። ስለዚህ ኢኮኖሚክስን እንድትማሩ recommend እናደርጋለን። ሁለተኛ ደረጃ ላይ ያስቀመጥንላችሁ department logistics and supply chain management የሚባል ነው። ይሄ ትምህርት እጅግ በርካታ ድርጅቶች አሁን ላይ ይፈልጉታል። በተለይ በ NGO በጣም ተፈላጊ የሆነ department ነው። ይህንን ትምህርት ተምሮ ለመጨረስ 4 ዓመትን ይፈጃል። So logistic እና supply chain management ብዙም ያልተበላበት እንዲሁም በዘርፉ ብዙ ሰዎች ተምሮ ስራ አጥ ያልሆኑበት department ነው። ይህንን ሁለተኛ ደረጃ ላይ አስቀምጥላችኋል። እንግዲህ አንደኛው department በ social science law ነው ወይም ደግሞ የህግ ትምህርት ነው። ይሄ እስከ ዛሬም ድረስ በጣም ጠቃሚ የሆነ እንዲሁም ሰዎች ወደ ዩኒቨርሲቲ ሲገቡ መማር ካለባቸው የትምህርት አይነቶች አንዱ law ነው። Lawyer ስትሆኑ ብዙ ስራ አላችሁ። ከትልልቅ ድርጅቶች ጋር፣ ከዓለም አቀፋዊም ከሀገር አቀፋዊም ድርጅቶች ጋር የመስራት እድሉ ይኖራችኋል። አንድ ሰው law ከጨረሰ በኋላ በኢትዮጵያ ውስጥ በተለያዩ ሙያዎች መሰማራት ይችላል። ከዚህ ጋር ተያያዥ በሆኑ በተለይም ደግሞ በፍርድ ቤቶች፣ በተለያዩ ድርጅቶች ላይ፣ በተለያዩ መስሪያ ቤቶች ላይ፣ በመንግስታዊም መንግስታዊ ባልሆኑትም ላይ የጠበቃ የጥብቅና አገልግሎትን መስጠት ይችላል። የተለያዩ የምክር የ counseling ስራዎች ላይ ሊገባ ይችላል። የተለያዩ የማስተዳደር ነገሮች ላይ ሊገባ ይችላል። ስለዚህ ተፈላጊ department ነው። Law ን የምታገኙ ከሆነ በደንብ ተማሩት ማለት ነው። ይሄ ትምህርት ለየት የሚያደርገው እስከ 5 ዓመት ተምሮ ለመጨረስ ይፈጃል ማለት ነው። ሌሎች ነገሮች ካልተጨመሩበት 5 ዓመት በአብዛኛው የመንግስት ዩኒቨርሲቲዎች ነው የሚሰጠው ማለት ነው። እንግዲህ እኛ just አምስቱን ነው እዚህ ጋር አምስት department ኦችን ያወጣነው። ሌሎችም በ social በጣም ምርጥ ምርጥ የሚባሉ like እንደ theatrical art፣ አሁን ላይ እንደ journalism፣ የተለያዩ department ኦች፣ business management ብዙ አሉ እና እናንተ interest ኣችሁን መማር ቢኖርባችሁም አሁንም ግን በዚህን ጊዜ ለመማር እንደነዚህ አምስት department ኦች በጣም ግቢ ውስጥ ለማግኘት አሁን accounting ላትቸገሩ ትችላላችሁ ይህን field ለመግባት። ሌሎችን department ኦችን ግን እንደ law ያሉትን ውጤት ሰርታችሁ ይሆናል ማለት ነው የምትገቡት። እንግዲህ ቀጣይ ደግሞ በ natural ዙሪያ ላይ ግቢ ላይ ያለው ነገር ምን ይመስላል የሚለውን እናደርስላችኋለን ማለት ነው። መረጃ ሊኖራችሁ ይገባል፣ ልታውቁ ይገባል ስለምትማሩት ነገር። Comment section ላይ እንዲሰራላችሁ የምትፈልጉትን ሀሳብ አሳውቁን። መልካም ጊዜ ይሆንላችሁ። በቀጣይ ቪዲዮ እስከምንገናኝ subscribe ማድረግ ግን እንዳትረሱ።